እንዴት ናችሁ ውድ የዩቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ኑሮ፣ ህይወት፣ ስራ ሁሉ እንዴት ነው? ደህና ናችሁ ወይ? እስቲ አንዳንዴም ስለ እናንተም አጫውቱን፣ ከኛ ብቻ ሳይሆን ከእናንተ የምንማረው ብዙ ነገር ስላለ እስቲ እናንተም እንደዚሁ ያላችሁበትን ሁኔታ በተለያየ መልኩ ግለጹልን። ለማንኛውም ሰሞኑን በዚህ በውጭ ምንዛሬ ጉዳይ ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ የሰጡት ማሳሰቢያ፣ ከዛ ጋር ተያይዞ እኛም ያዘጋጀነው ቪዲዮ ነበረ መረጃ ለመስጠት ለእናንተ። እንደዚሁም በተለያዩ ቻናሎች በዩቲዩብ እንዲሁም በፌስቡክ ከፍተኛ መነጋገሪያ ሆኗል። እኛም ደግሞ ጥያቄ ካላችሁ ጠይቁን ባልነው መሰረት በርካታ ጥያቄዎች እና ሀሳቦች ከእናንተም ደርሰውናል። ለምሳሌ ጉዳዩ በጣም እንዳስጨነቃችሁ ነግራችሁናል። አንዳንዶቻችሁ የባንኩ ምንዛሬ ነው የሚቀንሰው ወይስ የጥቁር ገበያ ነው ወይስ ሁለቱም ነው የሚለው ግልጽ እንዳልሆነ ነግራችሁናል። ሁለተኛ በተለይ ደግሞ ስደተኞች ሆነን በጣም ተቸግረን ሰርተን ብዙ ችግር አልፈን ሰርተን የምናገኛትን ገንዘብ ምንዛሪው በመቀነሱ የስራ ሞራላችን ተነክቷል ያላችሁም አላችሁ። ያለኝን ዶላር አሁን ያለኝን ገንዘብ አሁን መላክ አለብኝ ወይ ብላችሁ የጠየቃችሁ አላችሁ። የተለያዩ ደግሞ ሀገር ገንዘቦችን የዚህ ሀገር ገንዘብ ስንት ገባ እንደዚህ እያላችሁ የጠየቃችሁንም አላችሁ። ስለዚህ ይህንን ሁሉ ስንመለከት በዚህ ጉዳይ ላይ ግልጽ የሆነ ምንም የማያጠራጥር መልስ መስጠት አስፈላጊ ስለሆነ ያንን ለማድረግ ነው ይህንን ቪዲዮ ያዘጋጀነው በዋናነት። ከዛ በኋላ ደግሞ ስለ ቻናላችን የተወሰነ ነገር የምንለዋለን። ይሄ አሁንም እየተመለከታችሁት ያላችሁት screen ላይ 10 ሚሊዮን ዶላር በፌዴራል መንግስት በፌዴራል ፖሊስ ተያዘ ተብሎ ሰሞኑን በዜና የቀረበው ነው። 10 ሚሊዮን ዶላር ነው። በጣም ከፍተኛ ገንዘብ ማለት ነው። እና ጠቅላይ ሚኒስትሩ እንግዲህ ማሳሰቢያ ሲሰጡ በከፍተኛ ሁኔታ የተከማቹ ገንዘቦች ላይ እርምጃ መውሰድ እንጀምራለን፣ ከዚህ ጋር ተያይዞ የውጭ ምንዛሪ ሊቀንስ ስለሚችል ቀድማችሁ ዘርዝሩ ያሉት እንግዲህ እንደዚህ አይነት ከፍተኛ ገንዘቦችን በሚመለከት ትኩረታቸውን ያደረጉ ይመስላል። ምክንያቱም 10 ሚሊዮን ዶላር ማለት እጅግ ከፍተኛ መጠን ያለው ገንዘብ ነው። ይህን ያህል ገንዘብ ይዘናል ብለዋል እንግዲህ። ስለዚህ ይሄ ጉዳይ እያንዳንዱን ሰው የሚመለከትና እያንዳንዱን 10ም ዶላር 20ም ዶላር 100ም ዶላር ያለውን ሰው የሚመለከት ነው ወይ ካልን የሚመለከተን የምንዛሪውን ዋጋ በሚመለከት ነው። ያ ማለት ምንድን ነው? በተለይ ይሄ ምንዛሪ ሊቀንስ ይችላል የተባለው በጥቁር ገበያ ወይም ደግሞ black market በሚባለው ነው እንጂ የባንኩን አይደለም። ይሄ በጣም ግልጽ መሆን አለበት። ብዙዎቻችሁንም አሳስቦ የነበረው ይሄ ነው። የተባለው ነገር የ black market ወይም ደግሞ በጥቁር ገበያ ያለው ዋጋ ይቀንሳል። እሱንም መንግስት ሳይሆን ሄዶ የሚቀንሰው ቁጥጥር የሚደረግ ከሆነ ወይም ደግሞ መንግስት በርከት ያለ የውጭ ምንዛሪ የሚያስገባ ከሆነ ራሱ የውጭ ምንዛሪ የሚያዘዋውሩ ሰዎች ወይም ደግሞ ከግለሰቦች ላይ ዶላር እና ሌላ ሀገር ገንዘብ የሚገዙ ሰዎች ከባንክ ማግኘት ስለሚችሉ በቅናሽ ዋጋ ከሌላ ሰው ላይ ከፍተኛ ዋጋ ከፍለው እንደመጀመሪያው ዶላርም ሆነ የውጭ ሀገር ገንዘብ ለመግዛት ፍላጎቱ አይኖራቸውም። ስለዚህ ዋጋው ይቀንሳል እንደማለት ነው። ስለዚህ ጠቃሚ መስሎ የሚታየኝ ነገር ምንድን ነው? ዋናው ጉዳይ የባንኩ ይቀንሳል አልተባለም። ይህንን መያዝ ያለብን ጉዳይ ነው። የባንኩ ይቀንሳል አልተባለም። የጥቁር ገበያው ግን ይሄ ባለፈው የሰራሁትን ቪዲዮ ከሰራው በኋላ ሰዎችም ጠይቄ ለማጣራት እንደሞከርኩት የጥቁር ገበያ እና የባንኩ የዶላር ዋጋ ተመጣጣኝ እየሆነ እንደመጣ ነው። ያ ማለት ምንድን ነው? አንድ ዶላር 27 ብር ከሆነ በባንክ የሚመነዘረው በጥቁር ገበያም ወይም ደግሞ ሄደን ለአንድ ሱቅም ሆነ ለአንድ ዶላር ለሚገዛ ሰው ልንሸጥለት ብንፈልግም 28፣ 27፣ 28 አካባቢ እንደሆነ ነው የሰማሁት ሰሞኑን ማለት ነው። ስለዚህ እንደ መጀመሪያው ከፍተኛ ልዩነት የለውም በባንክ የሚመነዘረው እና በ black market ነው የሚመነዘረው። ቀደም ሲል እናንተም ታውቁት ይሆናል። ለምሳሌ የባንክ ምንዛሬ 27 ብር አካባቢ ሆኖ እስከ 35 ብር ለ40 ብርም የተጠጋ ነበር በ black market የሚመነዘረው። አሁን ግን እየተጠጋ መጥቷል፣ እኩል እየሆነ መጥቷል ማለት ነው። ሌላው በጣም አስፈላጊ ነገር ያላችሁን ገንዘብ ከምትኖሩበት ሀገር በአስቸኳይ ወደ ኢትዮጵያ መላክ አለባችሁ ማለት አይደለም። ይህንንም በጣም አሳስቧችሁ የጠየቃችሁን ወገኖቻችን አላችሁ።
ገንዘቡን ቶሎ መላክ አለባችሁ ወደ ኢትዮጵያ ማለት አይደለም። ግን በጥቁር ገበያ እንዲመነዘርላችሁ ብትፈልጉ ከፍተኛ ምንዛሪ ማግኘቱ እየቀረ ይሄዳል የሚል ጥቆማ ነው እንጂ ገንዘባችሁን አሁኑኑ ላኩ የሚል አይነት መልእክትም አይደለም ያለው ማለት ነው። ከዚሁ ጋር በተያያዘ ደግሞ ገንዘብ እንልክላችኋለን፣ እስቲ ስልክ ቁጥራችሁን ንገሩን፣ የት ነው መላክ የምትፈልጉት የሚሉ ሰዎች ካጋጠሟችሁ በጣም መጠንቀቅ አለባችሁ። አንዳንዶቻችሁ በየዋህነት ቁጥራችሁን post ስታደርጉ ያለው comment ላይ ያላችሁ ገንዘብ መጠን ስንት እንደሆነ፣ ይሄን ያህል ብር ሰርቼ ያስኳታለች፣ እንደዚህ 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 አይነት የግል የሆነ መረጃችሁን በ comment ላይ አትጻፉ ባካችሁ። ምክንያቱም ብዙ አይነት የአጭበርባሪዎች ያሉበት ጊዜ ላይ ስለሆነ ያለ ነው። ይህንን በጣም በጥንቃቄ መያዝ አለባችሁ ማለት ነው። ከዚሁ ጋር ተያይዞ እኛ ብዙ ጊዜ የምንለቃቸው ቪዲዮዎች ላይ የተለያየ ዋጋ ስንጠይቅላችሁም እኛ የምንሸጠውም እቃ የለም፣ ምንም አይነት እኛ የምናስተዋውቅላቸው ሰዎችም የሉም። ገበያው ጋር ሄደን ያለውን ዋጋ እንድታውቁት ብቻ ነው የምናደርገው እና በእኛ ስምም የሚጠይቋችሁ ሰዎች ካሉ ይህንን በጥንቃቄ ማየት አለባችሁ። አንዳንድ ቦታ ላይ ዋጋ ጠይቀንላችሁ አድራሻቸውን ሰጥተውን እኛ ራሳችን አድራሻን ቪዲዮ ውስጥ post ያደረግነው ከሆነ እነሱን ሰዎች ልጠይቋቸው ትችላላችሁ። ስላለው እቃ ሁኔታ የመሳሰለው ልጠይቋቸው ትችላላችሁ ማለት ነው። ይህን ካልን በኋላ ዋናው ጉዳይ አሁንም እናንተን የሚያሳስብ ሞራላችሁን የሚገል መሆን የለበትም። የግድ ገንዘባችሁን አሁን መላክ አይጠበቅባችሁም። ዋናው መረጃ ይሄ ነው። ሌላው ከዚህ ጋር የተያያዘ የምንዛሬ የተያያዘውን ነገር እዚህ ጋር እናቆምና ወደሚቀጥለው እንዴት ነው የምንገናኘው ከዚህ በኋላ የተሻለ ከእናንተ ጋር መገናኘት የምንችልበት እድል እንዴት ነው የተመቻቸው የሚለውን ነገር ለመነጋገር ስለ ቻናላችን ትንሽ ነገር እንበልና በእናንተ በያቲዩብ ቤተሰቦች አማካኝነት እዚህ አሁን screen ኑ ላይ የምትመለከቱት የ subscriber ቁጥር የያቲዩብ ቤተሰብ ሆኖ ተደምሯል ማለት ነው። አሁን የምታዩት 99,988 አሁን በዚህ ሰዓት ላይ የምታዩት ማለት ነው። Subscriber ሆኖ ቤተሰብ ሆኖ እየተከታተለ ያለ፣ ሀሳብ የሚሰጥ፣ አስተያየት የሚሰጥ፣ የምንለቃቸውን ቪዲዮዎች እየተከታተለ እኛንም ደግሞ ገንቢ የሆኑ ሀሳቦችን የሚሰጠን የምትሰጡን እናንተ ቤተሰቦቻችን ናችሁ ማለት ነው። እንደምታዩት ቁጥሩ በከፍተኛ ሁኔታ እያደገ ነው። እኛም በጣም በዚህ ደስተኞች ነን። ምክንያቱም የምንሰራቸውን ቪዲዮዎች ተመልክታችሁ ተጠቅመንበታል፣ ይህንን መረጃ አግኝተናል፣ ደስተኛ ነን በዚህ ስትሉን ለእኛም ሞራል የሚሆነን ይሄ ነው ማለት ነው። ከዚሁ ጋር ተያይዞ የቁጥሩ የዚህ የ subscriber ኡ ቁጥር መጨመር ለእናንተ ለተመልካቾችም ከፍተኛ ጥቅም አለው። ይህ ማለት ምንድን ነው? አንድ ሀሳብ በሚኖራችሁ ጊዜ comment ን በምታደርጉበትና ጥያቄን በምትጠይቁበት ጊዜ ይህን ያህል ተከታታይ ነው የሚያየው ማለት ነው። ይህን ያህል ተከታታይ ያየዋል። ከዛ ለእናንተ የሚሆን የሚያውቀው ነገር ያለው ሰው ከሆነ መልስም የሚሰጥበት እድል ይኖራል ማለት ነው። ከዚህ ጋር ተያይዞ ስልክ ትጠይቁናላችሁ። አንዳንዶቻችሁ ከኛ ጋር አንዳንድ ጉዳዮች እንድናማክራችሁ ስልክ ቁጥራችንን ትጠይቁናላችሁ። ለጊዜው ያሰብነው ነገር ምንድን ነው? በያቲዩብ በቻናሉ ስም የተከፈተ የፌስቡክ አድራሻ አለን። ይህን የፌስቡክ አድራሻ ከታች ከቪዲዮ ስር እናስቀምጣለን ዛሬ። እሱ ላይ የገባችሁ friend request በመላክም ሊሆን ይችላል፣ ወይም ደግሞ ቀጥታ message ውስጥ ገብታችሁ መደወል ትችላላችሁ። በድምፅ ለመነጋገር ያላችሁን ጥያቄ በድምፅ ለመጠየቅ መደወል መነጋገር እንችላለን። እንግዲህ አሁን ለጊዜው በሙከራ ደረጃ ያሰብነው ነገር አለ። በሙከራ ደረጃ ያሰብነው ምንድን ነው? ከምሽቱ 5 ሰዓት አካባቢ በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት አካባቢ ጀምሮ የእናንተን የፌስቡክ የስልክ ጥሪ እየጠበቅን ያላችሁን ጥያቄ ልንነጋገርበት የምንችልበትን እድል ለማመቻቸት እስቲ እንሞክር ብለን እያሰብን ነው። ያንን አድራሻ እናስቀምጣለን። ግን ከዛ በፊት እዚህ ጋር እንደምታዩት 99,998 ደርሷል። 100,000 ለመሙላት በዝግጅት ላይ ነው። አንድ ብቻ ነው የቀረው። እስቲ 100,000 ደርሳችኋል። የያቲዩብ ቤተሰቦች እጅግ ነው የምናመሰግነው።
ምስጋናችን ከልብ ነው። ይህን ያህል 100,000 እና ከዛ በላይ የሆናችሁ ሰዎች እንግዲህ ከያቲዩብ ጋር ተደምራችሁ ቤተሰብ ሆናችኋል። በጣም የሚያስደስት ነው። ስለዚህ ከምሽቱ 5 ሰዓት በኢትዮጵያ አቆጣጠር ነው። ምክንያቱም ብዙዎቻችሁ ያላችሁት የተለያየ ሀገር ስለሆነ ማደነጋገር እንዳይፈጥር በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት አካባቢ በያቲዩብ የፌስቡክ አድራሻ እንጠብቃችኋለን። በያቲዩብ የፌስቡክ አድራሻ ላይ ገብታችሁ friend request በመላክ ወይም ደግሞ ቀጥታ message ውስጥ ገብታችሁ በድምፅ በመደወል አንዳንድ ጉዳዮችን መነጋገር እንችላለን። ብዙዎቻችሁ ከሳውዲ፣ ከዩናይትድ አረብ ኤሚሬትስ፣ ከሊባኖን፣ ከኩዌት፣ ከአሜሪካም፣ ከኢትዮጵያ፣ ከካታር፣ ከባህሬን፣ ከጀርመን፣ ከኦማን፣ ከእስራኤል፣ ከሳውዝ አፍሪካ እና ከሌሎች የአውሮፓ ሀገሮች ሆናችሁ እንደምትከታተሉን እናውቃለን። እኛም በዚህም በጣም ደስተኞች ነን። ምስጋናችንም ከፍ ያለ ነው። ስለዚህ በተሻለ ሁኔታ ለመገናኘት አሁንም የፌስቡኩን አድራሻ ከታች እናስቀምጣለን። እሱን check አድርጉት። ያላችሁን ጥያቄ ለመመለስ በተቻለን አቅም እንሞክራለን። አሁንም ሰላምና ፍቅር ለሁላችንም ይሁን። ቻው።